ሙሽሪት ሙሽሪት ባልሽ እመቤት፣ የደስታው መነሻ የሐዘኑ መርሻ የፍቅር መሸሻ የአባወራ ጋሻ አድርጊው መከታ ውደጂው በደስታ በየሁሉም።
بارك الله لكم وبارك عليكم وجمع بينكم في الخير። እንግዲህ ወንድማችን መንሱር ጀማል ተዘውጇል መሰለኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሰሞኑን መነጋገሪያ የነበረው ወንድማችንን መንሱር ጀማልን አፍቅሬዋለሁ፣ ወድጄዋለሁ እና ፍቅሬን ይቀበለኝ ብላ እችን የመሰለች ቆንጅዬ ልጅ እንግዲህ አደባባይ ላይ መታ የፍቅር ጥያቄ ለመንሱር ጀማል ተንበርክካ እንዳጠየቀችና እንዳቀረበችለት ሁላችንም የምናውቀው ነገር ነው። እሱም ደግሞ በዛ ጉዳይ ላይ ምላሽ ሰጥቶበት ነበረ። ግን ደግሞ ያው አንዳንድ ነገር ደስ ቢልም አንዳንድ ነገሮች ደግሞ ደስ የማይሉ ነገሮች አሉ። ግን ደግሞ ሴት ልጅ ወንድን ልጅ አትጠይቀው፣ ጠይቃ ማግባት አይቻልም የሚል ነገር በእስልምና የለም፣ መብቷ ነው። አንድ ሴት ልጅ አንድን ወንድ ልጅ ይሆነኛል ብላ ከፈለገችው ይሆነኛል፣ ያስተዳድረኛል ያለችውን ሰው የመጠየቅ መብት አላት። ብዙዎቻችሁ እየሰደባችኋት ስለሆነ ማለት ነው። ግን ደግሞ የአጠያየቁ ሁኔታ ይወስነዋል። ያ በዛ ይመስለኛል ብዙዎቻቸው የምትወርዱባት። ግን ደግሞ እሱም የሰጠው ምላሽ እጅግ በጣም ደስ የሚል ምላሽ አለ። በዛውም ደግሞ በተመሳሳይ አንዳንድ የተሳሳቱ ነገሮችን ደግሞ እስኪ ማስተካከል ያለብንን ነገር እናስተካክላለን። ለማንኛውም አጠር ያለ ቪዲዮ ላሰማችሁና ወደ ወንድማችን መንሱር ጀማል እመለሳለሁ። ቪዲዮን ተከታትለን እንመለስ።
ምንም ችግር የለውም። ይኸው የኔ boss ም አንቺ ጋር ያለው ዱባይ፣ anytime ብትደውይልኝ ላወራሽ ዝግጁ ነኝ። ነገር ግን ይሄን ደግሞ እንደዛ ስልሽ ጥሩ ቤተሰብሽ ሁኜ ጥሩ ወንድምሽ ሁኜ በምትፈልጊው መልኩ support የማደርግሽ ነገር ካለ support ላደርግሽ I'm ready anytime, anytime። ለምንድን ነው እንደዛ ምለው? ምናልባት እኔ አሁን ባለሁበት ሁኔታ ትኩረቴ ሌላ ነገር ነው። እኔ ያስቀመጥኩት ጎል አለ። የሰው ልጅ ጎል አለው፣ እቅድ አለው፣ ራዕይ አለው። የራሴ 2023፣ 24፣ 25 እያልክ የምትሄድበት ነገር አለ። አላህ ደግሞ አይ አንተ ይሄን ሁሉ አቅደሃል፣ ቀጣህ ግን ዛሬ ነው ብሎ ሊወስድህ ይችላል። አታውቀውም። ስለዚህ ያው ሰው ፕላን አለው፣ እቅድ አለው እና አሁን ባለበት ሁኔታ ለዚህ ጉዳይ እኔ ready አለው። ባለፈው ነግሬያታለሁ።
ውዶቼ ባጭሩ መልሼ መለስበታለሁ። ትንሽ እዚህ ጋር ሀሳብ ልስጥ ብዬ ነው ያቋረጥኩት። እንግዲህ ልጅቷ በነገራችን ላይ እሱ ሲጠየቅ ደስ የሚለው ምላሽ የሰጠው ምንድን ነው? በእኔ ትበዛብኝ እንጂ አታንስብኝም። ልጅቷ እጅግ ቆንጅዬ ናት፣ ግን ደግሞ ለእኔ የምትመጥነኝ ሰው አይደለችም፣ ትበዛብኛለች ብሎ ክብር ባለው ንግግር ነበረ ሲናገር የነበረው። ያ part ደስ ይላል። ግን ደግሞ እኔ አሁን ready አይደለሁም ብሏል። እንደተመለከታችሁት እኔ አሁን ብዙ ራዕይ ብዙ እቅዶች አሉኝ፣ ግን ደግሞ እሷን እንደማያገባትና ለትዳር እንደማይፈልጋት ደግሞ በግልጽ ነግሯታል ማለት ነው። ግን ደግሞ እሷ እዚህ ጋ ያለችው ነገር ምንድን ነው? እሺ ለትዳር እንኳን ካልፈለገኝ እኔ ግን አሁንም ቢሆን እስከ መጨረሻ ወደዋለሁ፣ አፈቅሯለሁ። ግን ካልፈለገኝ ደግሞ ቀስ በቀስ እንድረሳው ስልክ ተደዋውለን ማውራት አለብን የሚለው ነገር እሷ ስታወራ ያው እሱ ተቀብሎ ደግሞ ያን ነገር anytime በፈለገችው ሰዓት ብትደውልለት እንደሚያወራት ነው የነገራት ማለት ነው። ግን እዚህ ጋር እናንተ ምን ትላላችሁ? እኔ ግን አንድ ሰው የፈለጋችሁት ሰው፣ የምትፈልጉት ሰው፣ ለትዳሬ ነው ብላችሁ ያሰባችሁት ሰው ያ ሰው እስካልፈለጋችሁ ድረስ ያ ሰው ለእናንተ የትዳር አጋራችሁ እንደማይሆን አስረግጦ እስከነገራችሁ ድረስ ከዛ ሰው ጋር እናንተ contact ማድረግ አለባችሁ ብላችሁ ታምናላችሁ? እኔ በጭራሽ አላደርገው። ምክንያቱም የምወደው ሰው የማፈቅረው ሰው በየጊዜው በተገናኘሁበት ሰዓት ባወራሁት ቁጥር ፍቅሩ እየጨመረብኝ ይሄዳል እንጂ ፍቅሩ እየቀነሰ የሚሄድበት ሁኔታ ላይ የለም። ስለዚህ እኔ እንደውም ባትደውልለትና ባያወራት ባታወሩ መልካም ነው እላለሁ። ምክንያቱም እየጨመረ ከሚሄድ ለመርሳትም እንደው ያንን ሰው ላለማሰብም ጭራሽ ስሙንም ያንን ሰው ማየትም ማውራትም አስፈላጊ ነው ብዬ አላስብም። በቃ አይሆንም ተብሏል፣ አይሆንም። በዚህ ነገር ብታልፉ መልካም ነው። ያው እሷ ልጅቷ የምትኖረው የመዳም ቅመም ናት፣ ዱባይ ነው የምትኖረው። ያው እሱ ደግሞ ያለበትን ሁኔታ ታውቃላችሁ፣ አብዛኛው ጊዜ ኢትዮጵያ ነው የሚኖረው እና በዚህ ደግሞ እየተደዋወሉ ማውራቱ ሌላ ፈሳዶች ነገሮችን አያመጣም ወይ የሚለውን ለእናንተ ምላሽ ጥያቄ ነው እየጠየኩ ያለሁት። ቢቀር የተሻለ ነው ሴቶች፣ ደግሞ አንድ ሰው አልፈልጋችሁም፣ እኔ ለእኔ የምትሆኑ ሰው አይደላችሁም ብሎ ካስረገጣችሁ አትለማመጡት። ወላሂ ወንድ ልጅ ተለማምጣችሁ ለማግባት የምታስቡ ሴቶች እንዲህ ብትመለሱም መልካም ነው። ምክንያቱም አይሆንም፣ ተለማምጣችሁ የገባችሁ ትዳር ለእናንተ ጥሩ አይሆንም። ለዛሬ ሊመስላችሁ ይችላል፣ ለዛሬ ሊሆናችሁ ይችላል፣ ግን ሊመስላችሁ ይችላል፣ ግን አይደለም በፍጹም። የሰው ልጅ ሆኖ ሳይጋጭ የሚቀር ሰው የለም። ግን የኢትዮጵያ ወንዶች ደግሞ የተጋጫችሁ ቀን ያወጧታል ማለት ነው። እኔ እኮ ለምነሽኝ አይደል እንዲህ የመጣሽው፣ እኔ መች ፈለግኩሽ ብለው ነው የሚሳደበው። ስለዚህ ያ ሰው ወዷችሁ ተንበርክኮላችሁ ቢመጣ ጥሩ ነው። ማለት በሸሪያው የሌለ መስሏችሁ የምትሳደቡ ሰዎች አላችሁ። ሴት ልጅ ጠይቃ የማግባት መብት አላት፣ ማግባትም ትችላለችም። ግን ደግሞ ያጠያየቁ ሁኔታ ቅድም ብያቸዋለሁ ይለያል። ያጠያየቁ ሁኔታ ይኖረዋል። በቃ አንድ ሰው እንደዚህ social media ምናምን ወጥቶ ሳይሆን ቤትም ማግባት አለብኝ፣ ለእኔ ይሆነኛል፣ ለህይወቴ ይጠቅመኛል ያለን ሰው አደብ ባለው መልኩ መጠየቁ አግባብ ነው። ይሄ የተፈቀደ ነው። ግን እንደዚህ በአደባባይ ወጥቶ ደግሞ እከሌን አፍቅሬዋለሁ ማለቱ ደግሞ ትንሽ ቢከብድም ግን ደግሞ ወንድማችን መንሱር ጀማል ያስቀመጠው ነገር ቅድም ብያችኋለሁ፣ ደስ የሚል ምላሽ ነው። እስኪ ደግሞ ከእሱ ትንሽ ቪዲዮ ደግሞ ላሰማችሁና ልመለስ።
ለምን አንቺ ልጅ ነሽ። በጣም ብዙ ከኔ የተሻሉ ኑሮ ያላቸው፣ ከኔ የተሻለ ባህሪ ያለው፣ ከኔ የተሻለ አይነት ብዙ ሰው፣ ብዙ መንሱሮችን አላህ በዚህ ምድር ላይ ፈጥሯል። ከዛ ውስጥ አላህ የተሻለውን ለአንቺ የሚለውን ነገር አይከለክልሽም። የፈለገ እኔ እንደዛ ስልሽ ይሄን ተብዬ ሴት እንዲጠይቃኝ ምናምን ለማለት የሆነ በጥራን የሆነ ነገር ውስጤ ተሰምቶኝ ምናምን አይደለም። በጣም በክብር ነው እያወራሁሽ ያለሁት እና መብትሽ ነው። ምንም ጥያቄ የለውም። ሰው መውደድ ይቻላል። ደግሞ ስለወደድሽ ብቻ አታገኝም፣ እኔም ስለወደድኩ ብቻ ያን ነገር አላገኝም እና በዛ angle ብታይልኝ በጣም ከክብር ጋር ነው እያወራሁሽ ያለው። ማሜ የኔ boss፣ እናንተ መሳፍቱበት።
እንግዲህ ያው እንደሰማችሁት ነው። እዚህ ጋር ብዙ ሽማግሌዎች በተሰበሰቡበት ነው እንግዲህ ይህንን ምላሽ ከኔ የተሻለ ጥሩ ሰዎችን፣ ከኔ የተሻለ ኑሮ ያላቸውን፣ ከኔ የተሻሉ ሰዎች እዚች ምድር ላይ አፍርታለች እና ከኔ የተሻለ ሰዎች ያወጣልሻል፣ አንቺ ደግሞ ገና ልጅ ነሽ ብሎ ያው ያለውን ደስ የሚል አገላለጽ ነው እንግዲህ የገለጸላት። ራሱን ከፍ ከፍ ሳይሆን ያደረገው መሆን ባለበት መነገር ባለበት አነጋገር ነው፣ ስርዓት ባለው ምላሽ ነው ምላሿን የመለሰላት። ግን ደግሞ እኔ የሚመስለኝ እንደዚህ አውሮፓ ያሉት ሰዎች ጋር፣ ያኔ በእድሜ ከሱ የሚበልጡ ሰዎች ጋር ሳይሆን እችን ልጅ ቢያገባት የምር ይጠቀማል እንጂ አይጎዳም። አንዲት የመዳም ቅመም ናት፣ ለፍታ አዳሪ ናት። እሱ ደግሞ ባለው ነገር እሷን አግቦ በስነ ስርዓት አላህ በፈቀደለት መንገድ አግብቶ እሷን ሰብሰብ አድርጎ ቢይዝ ደግሞ ህይወቱ፣ ንብረቱ፣ በቃ ምን ልበላችሁ ሁሉ ነገሩ ይቀየራል። ምክንያቱም የመዳም ቅመም አንድን የመዳም ቅመም ያገባ ወንድ ልጅ ምንድን ነው የሚባለው? የምድር ገነት እንደገባ ነው። ምክንያቱም ብዙ ህይወትን ብዙ ውጣ ውረድን አይታ ያገባች ሴት ሁሉን ነገር የምታውቅ ስለሆነ፣ ስደትን የቀመሰች ስለሆነች በቃ አለ አይደለ ሁሉም ነገር ስደት ያስተምራል እና የታደለ ነበረ። ግን ያው መንሱር ጀማል ደግሞ በዚህ ፍቃደኛ አይደለም። እንደ ጫልቱ አይነቱን ነው የሚፈልገው። ጫልቱ ታውቃላችሁ እንዴት እንዳደረገችው እና እንደዚህ አይነት ሴቶች ነበረ የሚሻሉክ። ልጅ ናት፣ እውነትም እንዳለውም ልጅ ናት፣ ገና ልጅ ናት። በጣም ቆንጅዬ ናት። ወላሂ ነው የምላችሁ፣ በጣም ቆንጅዬ ናት። እና ያው እሱ ደግሞ ፍቃደኛ አይደለም። አሁንም ቢሆን አስብበትና ልጅቷ እንዳታመልጥክ፣ የምሬን ነው። ሀላልህ አድርጋት እና share አድርጎ በዛ ላይ ደግሞ አለ አይደለ ብቻ ከባድ ነው። እሱም የራሱ የሆነ ነገር ሊኖረው ይችላል። ብቻ የመዳም ቅመምን የምታገኙ ሰዎች እድለኞች ናችሁ፣ እንዳታመልጣችሁ ለማለት ነው። ያው እህቶቼ ደግሞ አልሆናችሁም ካላችሁ ደግሞ አትልፉ፣ በቃ ይቅርባችሁ፣ ራሳችሁን አስከብሩ ለማለት ነው ውዶቼ። አመሰግናለሁ። እንግዲህ የተከታተላችሁኝ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁ በሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።